እግዚአብሔር ከ10 ቀን በፊት complete የሆነ ሙሉ ልብስ ለብሳችሁ እግዚአብሔር አሳየ።
እግዚአብሔር ተናገረን፣ ይህንን ነገር እንዳንረሳ።
ይህንን ራእይ ያልተናገርኩት በስልጠናው ላይ መናገር የሚገባኝ ሰዓት አሁን ስለሆነ ነው። እኔ ጸልያለሁ፣ እናንተ እንድትጸልዩ እግዚአብሔር ይፈልጋል።
ይሄ ቁጣ፣ ይሄ ንዴት፣ ይቅር አልልም የሚል የቂም በቀል መንፈስ ከእግዚአብሔር ነው ወይስ ከማን ነው? ከእግዚአብሔር እንዳልሆነ ሁላችሁ ታውቃላችሁ። ዛሬ እኔና እናንተ ሁሉን እርግፍ አድርገን እንወጣለን።
እግዚአብሔር ሁለት ራእይን የሰጠኝ፣ ልትወልድ የተቃረበች ሴት፣ ነጭ ልብስ የለበሰች ሴት ምጥ ይዟት አዋላጆች የማውቃቸው የማላውቃቸው አገልጋዮች ከበዋት፣ ነገር ግን ምጥ ሲረዝምባት አይ ነበረ።
ፓስተር ትዝታው ሳሙኤል ላይ እየሆነ ያለው እጅግ አስደንጋጭ ነው። የሚሊኒየም አዳራሽ የዝማሬ ኮንሰርት የወለደው መከራ ተባብሶም ቀጥሏል። ሐምሌ 26 በሚሊኒየም አዳራሽ ለኢየሱስ የሚል የዝማሬ ኮንሰርት ያዘጋጀው ፓስተር ዘማሪ ትዝታው ሳሙኤል ከዝማሬው ድግስ በኋላም በኦርቶዶክሳውያኑ ክስ መሰረት ከሀገር እንዳይወጣና የእስር ማዘዣ ወጥቶበት ነበር። ሆኖም በዛሬው ዕለት ከሰዓታት ቀደም ብሎ የተሰማው ግን እጅግ ያሳዝናል። ነገሩ እጅግ ተካሯል። በዘማሪ ትዝታው ላይ እየሆነ ያለና አሁን ያለበት ሁኔታን ተከትሎ መረጃ ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ባለፉት ወራት ብቻ በኢትዮጵያ እጅግ በርካታ ንብረቶች ወድመዋል። በሞት ደረጃ ሲሆን ደግሞ ቁጥሩ እጅግ ከፍቶ ነው የምናገኘው። ከአየር ንብረት ጋር ፈጽሞ ስምምነት የለንም። ጊዜው እጅግ አስፈሪ ነገር የሚከሰትበትም ነው። እየሆነ ያለ ነገር ሁሉ የዘመን ፍጻሜን ያመላክታል። የትንቢቱ መፈጸምም የሚያረጋግጥም ሆኗል። በቢሾፍቱ ሰማይ ስርም ሀዘንም ረቧል፣ ጭንቀት ደምኗል። የተረፈውን ለማሸሽ አስክሬን ለመፈለግም ግርግሩን በዝቷል። ሰውን ጠራርጎ መዳረሻ ወደሌለው ጥልቅ የሚያመራው ጎርፍም የበርካቶችን ሕይወትም ነጥቋል። ቤት ንብረት እያንሳፈፈ የሚጓዘው ጉልበታም ውሃም ብዙዎችንም አራቅቷል። በኃይል የታጀበው ጎርፍም ምድርን ሊውጥ የሚንደረደር ይመስል ያገኘውን እየጠራረገም ይጓዛል። ሀገሪቱንም ውሃም ሸፍኗታል። ተፈጥሮ በድርድር ማስቆም እንደማይቻልም ደብረ ዘይት መስክራለች። ከፍ ያለ አፍ ያለው አስፈሪ አውሬ የሚመስለው ውሃም ሰውን እየዋጠ ሲጓዝ ማየት፣ ምንም የማያውቁ ሕጻናትን ማምለጫ ጠፍቷቸው ሲጨነቁ መመልከትም፣ የተለፋበት ንብረት በብርሃን ፍጥነት ሲተን ማየት የሚያሳዝን ክስተት ነው። በደብረ ዘይት ግን ይህ ሁሉ በአንድ ጀንበር ሆኗል። ጉዳዩን በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በመጨረሻም ስለ ሁለት ሀገራቶች አጥብቃችሁ ጸልዩ። ጠመንጃ ይዘው ጥይት ያልያዙ፣ ሰገባ ይዘው ሰይፍ ያልያዙ፣ ቁጣን፣ ንዴትን፣ የቂም በቀል መንፈስ የተላበሱ አሉ። ይህ ከእግዚአብሔር ይሁን ከማን አላውቅም፣ ነገር ግን ሊሆን ያለ ነገር አለ። አጥብቃችሁ ጸልዩ። በሁለት ሀገራቶች ላይ የሚሆነውን ጌታ ተናግሯል። ምጥ የሚረዝምባት መከራዋ የሚበዛባት ሀገር አለች። እግዚአብሔር እንድትጸልዩ ይፈልጋል። እግዚአብሔር ተናግሯል። ብዙ እድል ከጌታ ተሰጥቶን አልተጠቀምንም። እናንተ ሁለት ሀገራቶች ጥፋት ሳይወራችሁ በጌታ ፊት ቅረቡ ሲል የእግዚአብሔር ሰው ክቡር ዶክተር ቄስ ቶሎሳ ጉዲና እንዲሁም በርካታ ትንቢታዊ መልእክቶችን የሚያደርሱን ፓስተር መስፍን ሙሉጌታም ይናገራሉ። በሁለት አንጋፋ ነቢያቶች የተነገሩ በሁለት ሀገራቶች ላይ ሊሆኑ ያሉ ከባድ መልእክቶች ምን ይሆኑ? እነዚህ ከተማስ እነማን ናቸው? ከህዝቡ የሚጠበቀው በነቢያቱ የተነገረው የጌታ የመጨረሻ እድልስ ምን ይሆን? በቆይታችሁ ከአንደበታችሁ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ባለፉት ወራት ብቻ በኢትዮጵያ እጅግ በርካታ ንብረቶች ወድመዋል። በሞት ደረጃ ሲሆን ደግሞ ቁጥሩ እጅግ ከፍቶ ነው የምናገኘው። ከአየር ንብረት ጋር ፈጽሞ ስምምነት የለንም። ጊዜው እጅግ አስፈሪ ነገር የሚከሰትበትም ነው። እየሆነ ያለ ነገር ሁሉ የዘመን ፍጻሜን የሚያመላክት የትንቢቱ መፈጸም የሚያረጋግጥም ሆኗል። በቢሾፍቱ ሰማይ ስር ሀዘንም ረቧል፣ ጭንቀትም ደምኗል። የተረፈውን ለማሸሽ አስክሬን ለመፈለግ ግርግሩም በዝቷል። ሰውን ጠራርጎ መዳረሻ ወደሌለው ጥልቅ የሚያመራው ጎርፍም የበርካቶችን ሕይወትም ነጥቋል። ቤት ንብረትን እያንሳፈፈ የሚጓዘው ጉልበታም ውሃም ብዙዎቹንም አራቅቷል። በኃይል የታጀበው ጎርፍም ምድርን ሊውጥ የሚንደረደር ይመስል ያገኘውን እየጠራረገም ይጓዛል። ሀገሪቱን ውሃ ሸፍኗታል። ተፈጥሮን በድርድር ማስቆም እንደማይቻልም ደብረ ዘይት ሕያው ምስክር ሆናለች።
ከፍ ያለ አፍ ያለው አስፈሪ አውሬ የሚመስለው ውሃም ሰውን እየዋጠ ሲጓዝ ማየት፣ ምንም የማያውቁ ሕፃናት ማምለጫ ጠፍቷቸው ሲጨነቁ መመልከት፣ የተለፋበት ንብረት በብርሃን ፍጥነት ሲተን ማየት የሚያሳዝን ክስተት ነው። በደብረ ዘይት ግን ይህ ሁሉ በአንድ ጀንበርም ሆኗል። በቢሾፍቱ በተከሰተ አደጋም የሁለት ሰዎች ሕይወት ማለፉም ተገልጿል። ቢሾፍቱ በትላንትና ምሽት ጀምሮ በቢሾፍቱ ከተማ በጣለው ኃይለኛ ንፋስ፣ በረዶና ከባድ ዝናብ ምክንያትም ሁለት ሰዎች ሕይወታቸውም አልፏል። የአንድ ሰው አካል ላይም ከባድ ጉዳትም ደርሷል። የኦሮሚያ ክልል ቡሳ ጎኖፋ ኃላፊ ሙሐመድ ጉንዳም በሰጡት መግለጫ የአካል ጉዳት የደረሰበት ሰው የሕክምና እርዳታ እየተደረገለት መሆኑን አሳውቋል። በዚህ ከባድ ዝናብና ንፋስም በርካታ ዛፎችም ከመውደቃቸው በተጨማሪ የበርካታ ቤቶችም ጣራዎችም መነቃቀላቸውን ተናግረዋል። በንብረት ላይ የደረሰው አጠቃላይ ጉዳት መጠንም እየተጣራ መሆኑን የገለጹት ኃላፊውም በአደጋው ሊደርስ የሚችል ተጨማሪ ጉዳት ለመቀነስም ጥረት እየተደረገም ነው ብለዋል። የአደጋ መከላከያ ዝግጅት ቢሮ በኃይለኛ ንፋስ ስጋት ውስጥ ያሉ ነዋሪዎችንም ወደ ተሻለ ቦታ የማዘዋወር ስራ እየሰራ ሲሆን የከተማዋ ነዋሪዎች ሁሉ ጥንቃቄ እንዲያደርጉና የሚሰጡ መመሪያዎችን እንዲያከብሩም ጥሪንም አስተላልፈዋል። እንዲሁ በተጨማሪም በትላንትናው ዕለት በነፈስና በጎርፍ ምክንያትም የጠፋው ወጣትም እጅግ አሳሳቢም ሆኗል። በቢሾፍቱ ከተማ የጠፋው ወጣት የአብስራ መላኩም ይባላል። የቢሾፍቱ ከተማ የሆነው ወጣት የአብስራ መላኩም ጠፍቶብናል በሚልም ቤተሰቦቹና ፖሊስ ባቀረቡት ጥሪ መሰረትም የከተማዋ ነዋሪ እንዲተባበርም ተጠይቋል። ወጣት የአብስራ መላኩ የኢቫንጀሊካል አካባቢ ነዋሪም ሲሆን መናገር እንደማይችል ቤተሰቦቹም ገልጸዋል። ትላንት በከተማዋ በደረሰው ኃይለኛ ንፋስ ምክንያትም ቤተሰቡ ጉዳት ከደረሰበት ቤት በመታደግ ላይ እንዳለ ወጣቱ ሳያውቁ ከቤት እንደወጣና እንደጠፋ ቤተሰቦቹም አስታውቋል። ስለሆነም ይህን ወጣት ያያችሁ ወይንም ያለበትን ቦታ የምታውቁ ካላችሁም ጥቆማችሁን እንድትሰጡ በማለትም መልእክታቸውን ማስተላለፋቸውን ተመልክተናል። እኛም በሚዲያችን ስም ለሟች ቤተሰቦች፣ ወዳጅ ዘመዶች ሁሉ መጽናናትን ተመኘን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ፓስተር ትዝታው ሳሙኤል ላይ እየሆነ ያለው እጅግ አስደንጋጭ ነው። የሚሊኒየም አዳራሽ የዝማሬ ኮንሰርት የወለደው መከራም ተባብሶም ቀጥሏል። ሐምሌ 26 በሚሊኒየም አዳራሽ ለኢየሱስ የሚል የዝማሬ ኮንሰርት ያዘጋጀው ፓስተር ዘማሪ ትዝታው ሳሙኤል ከዝማሬ ድግስ በኋላ በኦርቶዶክሳውያኑ ክስ መሰረት ከሀገር እንዳይወጣና የእስር ማዘዣ ወጥቶበትም ነበር። ሆኖም በዛሬው ዕለት ከሰዓታት ቀደም ብሎ የተሰማው ግን እጅግ ያሳዝናል። ነገሩም እጅግም ተካሯል። ይህም በፓስተር ትዝታው ሳሙኤል ላይ በድጋሚ ቅሬታም ቀርቦበታል። ባሳለፍነው ሳምንት መጨረሻ በሚሊኒየም አዳራሽ ለኢየሱስ የተሰኘ የመዝሙር ድግስ ተዘጋጅቶ ነበር። በዝግጅቱ ላይ የፕሮቴስታንት እምነት ተከታዮች ታድመው የነበረ ሲሆን በመድረኩ ላይ ሲቀርቡ የነበሩ ትዕይንቶች የመበሻሸቅ ነገሮች በመግባቱም ቅሬታ እንደተፈጠረባቸው ታዳሚዎቹም ገልጸዋል። እኛ የታደምነው ለአምልኮ እንጂ ለብሽሽቅ አይደለም ያሉት ታዳሚዎችም ወንጌል ፍቅር እንጂ ብሽሽቅ አይደለም ሲሉም ቅሬታቸውንም አሰምተዋል። አኩ የተባለ የእምነት ተከታይ የታዘበውን በፌስቡክ ገጹ ላይም እንዲህም አስፍሮታል። የነ ፓስተር ትዝታው በጋሻው ዘማሪ ዘርፌ ከበደ በተመለከተ ወደ ወንጌል ብርሃን መምጣት ያስደስተኝን ያክል ከቅርብ ጊዜ ወዲህ በማላስተውለው ቀድሞ የተማሩና ያስተማሩበትን ቤተክርስቲያን ያገለገሉትን ሕዝብ የማብሸቅ፣ የመሳደብ፣ የማንቋሸሽ ስራ አሁን እነዚህ ሰዎች እውነት ገብቷቸው ወይንስ የግል ጸብ ገጥሟቸው ነው ወደኛ ማህበር የተቀላቀሉት ብዬም እንድጠይቅ አድርጎኛል ሲልም የታዘበውንም ተናግሯል። የኢትዮጵያ ኦርቶዶክስ እምነት ተከታዮችም በፓስተር ትዝታው ላይ ያላቸውን ቅሬታ በተለያዩ መንገድም ሲገልጹም ታይቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓስተር ትዝታው ሳሙኤልም ወደ ኢትዮጵያ መግባቱን ተከትሎም ክስ መመስረቷም አይዘነጋም። ታዲያ ይህ እንዲህ ባለበት ሁኔታ የወንጌል አማኞችም በሐምሌ 26 በሚሊኒየም አዳራሽ የተደረገውን የዝማሬ ኮንሰርት አስመልክቶና በስፍራው የሆኑ ተግባራቶችን የተመለከቱ አንዳንድ ግለሰቦችም በማህበራዊ ትስስር ገጻቸው ላይም እንዲህ ባለ መልኩ ቅሬታቸውን አሰምተው ተመልክተን እኛም ወደ እናንተ ልናደርሳችሁ ወደድን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ስለ ሁለት ሀገራቶች አጥብቃችሁ ጸልዩ። ጠመንጃ ይዘው ጥይት ያልያዙ፣ ሰገባ ይዘው ሰይፍ ያልያዙ፣ ቁጣ፣ ንዴት፣ የቂም በቀል መንፈስ የተላበሱ አሉ። ይህ ከእግዚአብሔር ይሁን ከማን አላውቅም፣ ነገር ግን ሊሆን ያለ ነገር አለ። አጥብቃችሁ ጸልዩ። በሁለት ሀገራቶች ላይ የሚሆነውን ጌታ ተናግሯል። ምጥ የሚረዝምባት መከራ የሚበዛባት ሀገር አለች። እግዚአብሔር እንድትጸልዩ ይፈልጋል። እግዚአብሔር ተናግሯል። ብዙ እድል ከጌታ ተሰጥቶን አልተጠቀምንም። እናንተ ሁለት ሀገራቶች ጥፋት ሳይወርሳችሁ በጌታ ፊት ቅረቡ ሲል የእግዚአብሔር ሰው ክቡር ዶክተር ቄስ ቶሎሳ ጉዲና እንዲሁም በርካታ ትንቢታዊ መልእክቶችን የሚያደርሱን ፓስተር መስፍን ሙሉጌታ ይናገራሉ።
በሁለት አንጋፋ ነቢያቶች የተነገሩ በሁለት ሀገራቶች ላይ ሊሆኑ ያሉ ከባድ መልእክቶች ምን ይሆኑ? እነዚህ ከተማ እነማን ናቸው? ከህዝብ ውስጥ የሚጠበቀው በነቢያቱ የተነገረው የጌታ የመጨረሻ እድልስ ምን ይሆን የሚለውንም ከነቢያቶቹ አንደበት እንድታደምጡት ጋበዝን።
እነ ዳንኤል ብዙ ሚስጥራት የተገለጠላቸው በቀን ሶስት ጊዜ እየጸለዩ ነው። ከዳንኤል በላይ the busiest person, the busiest state official ማንም አልነበረም። የ127 አውራጃ አስተዳዳሪ ነው። የ127 አውራጃ መሪዎች፣ ፕሬዚደንቶች፣ governors፣ ኢንዱስትሪ ሚኒስትር፣ ግብርና ሚኒስትር እሱ ነው የሚያስተናግድ። በዚህ ላይ manual ነው አሰራሩ፣ ስራው manual ነው። ግን በቀን ሶስት ጊዜ ይጸልይ ነበር። የምንጸልይባቸው ምክንያቶች ብዙ ናቸው። ከወሰንን፣ አልወሰንን አልወሰንን። አብርሃም ሊንከን ወይም ጆርጅ ዋሽንግተን ከሁለት አንዳቸው፣ ሐዋርያው ዶክተር ኃይሌ የመሰከሩት ነው ይሄ። እና ስለ እግዚአብሔር ትልቅነት አስተምር ተብዬ እዚህ አሜሪካ ውስጥ ለማስተማር ብዙ ነገር አገላበጥኩ አሉ። ከዛ አንድ library ገብቼ ኢንሳይክሎፔዲያ ማገላበጥ ፈለግኩ። ከስነ መለኮት material ኦች ተጨማሪ ያንን ነገር ማየት ፈለግኩ ስለ እግዚአብሔር ትልቅነት። እና አንድ library ገባሁ እና እስኪ እንደዚህ አይነት፣ ያው የአሜሪካ library ትልቅ ስለሆነ አንዳንድ ጊዜ ካታሎግም እንትን መለየት ከበድ ሊል ይችላል እና እዛ ያለውን ሰው ጠየቅኩ። እንዲህ አይነት መጽሐፎች የት አገኛለሁ ብዬ እዛ shelf ኦቹን አሳየኝ። ወደዛ ስሄድ ግን የአብርሃም ሊንከን ይሁን የጆርጅ ዋሽንግተን አንዱን autobiography አገኘ እና ከሁለቱ ፕሬዚደንቶች አንዳቸው በቢሮአቸው በቀን ሁለት ጊዜ ጸሎት አላቸው። ከ10:30 እስከ 11:30፣ ከሰዓት በኋላ ደግሞ ከ3 PM እስከ 4 PM። የፈረንሳይ ፕሬዚደንት ቢሄድ፣ የእንግሊዝ ልዕልት ብትሄድ፣ ልክ 5 ደቂቃ ሲቀር "የተከበሩ የፈረንሳይ ፕሬዚደንት፣ አንድ እንግዳ እዛ ክፍል ይጠብቀኛል።" ከአሜሪካ ፕሬዚደንት የከበረና የከበደ? አዎ። ማን ይባላል? የሰማይና የምድር ንጉሥ። አሜን ነው ወይ? ስለዚህ ሁል ጊዜ in the morning ከ10:30 እስከ 11:30 ጆርጅ ዋሽንግተን prayer time አላቸው። ከሰዓት በኋላ ከ3 PM እስከ 4 PM ማንም ፕሬዚደንት የራሻ ይሂድ፣ የእንግሊዝ፣ የጀርመን፣ ምንም የፓርላማ ስብሰባ ቢኖር አቋርጠው እሳቸው ወደ ጸሎት ነው። ያ ጸሎት አሜሪካን ታደገ። አሜሪካንን pioneer አደረገ። ዛሬም ያ ኪዳን አለ። አሜን ነው ወይ? መጸለይ ይቻላል ወገኖቼ። የአሜሪካ ፕሬዚደንት በስራ ቦታ በቤታቸው ከሚጸልዩት ውጪ በስራ ቦታ በቢሮ ይሄን ከጸለዩ ለማን ልስጠው እያለ ነው እግዚአብሔር። ቅባት የሚገርማችሁ ጸጋ ለማን ልስጠው፣ ራእይ ለማን ልስጠው፣ ማን ነው ወደ ተራራ የሚወጣ እያለ ነው። ለማን ልስጠው እያለ ነው። በማን ላይ ላፍስሰው፣ በማን ላይ ልድፋው እያለ ነው። የእሱ ረሃብ ነው። መቀባት የፓስተሮች አይደለም፣ የሐዋርያዎች አይደለም፣ የማንም አይደለም። ሰዎችን መቀባት የእግዚአብሔር ረሃብ ነው። አሜን ነው ወይ? የእግዚአብሔር ናፍቆት ነው። የእግዚአብሔር ጥያቄ ነው። በመጨረሻው ዘመን በሴቶችና በወንዶች ባሪያዎች ላይ ከመንፈሴ አፈሳለሁ ያለ እሱ ነው። ክብር ለኢየሱስ ይሁን። ቁጥር 16ን ልለፈው እና ቁጥር 17 እና 18ን አይተን እንጨርስ። የተለያዩ activities ስለነበሩ እንደገናም የወሰድኩትም ጊዜ በቂ ነው። የወሰድኩትም ጊዜ በቂ ነው። Note ኡ ከሁላችሁ እጅ ያለ፣ በ PDF ም በ Word ም ልኬያለሁ እና ለአንድ ለሰባት ሰዎች ልኬያለሁ። ምናልባት ኋላ ዶክተር እንዴት እንደሚገኝ ይነግራሉ። የ KMF አስተባባሪዎች እነ ፕሮፌሰር ገመችስ ይሰጧችኋል። Hopefully ይሄ note በእጃችሁ አለ። ቀረጻ ላይ እንዳለ አውቃለሁ። ነገር ግን ሁሉን ነገር ስላልተናገርኩ ቢኖር በእጃችሁ ታሳድጉታላችሁ፣ ታበዙታላችሁ፣ ለሰውም share ታደርጉታላችሁ ብዬ ነው እንጂ ሁልጊዜ እናንተ በሚዲያችሁ ዓለምን እንደምታገለግሉ አውቃለሁ። ክብር ለጌታ ይሁን። ቁጥር 17፣ እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህ ስላወቅኩህ ይህን ያልኸውን ነገር ሁሉ አደርጋለሁ አለ። በስምህ ስላወቅኩህ፣ mysterious name, mysterious communion, mysterious intimacy። እግዚአብሔርን ሙሴ በልዩ መንገድ ነው የሚያውቀው። በሙሴና በአዳም መካከል 1500 ዓመት ልዩነት አለ። ሙሴ ያልኖረበትን 1500 ዓመት ወደ ኋላ ሂዶ ዘፍጥረትን ጻፈ። ወዳጆቼ፣ ለምን? Mysterious communion። እግዚአብሔር ወደ mysterious communion ያስገባችሁ። ልጸልይላችሁ። እግዚአብሔር ሆይ፣ ወደ ምስጢራዊ ግንኙነት ይህንን ህዝብ አሳድገው። ወደ ምስጢራዊ እግዚአብሔር ሆይ ፍለጋ አስገባው። ሴቶች በኢየሱስ ስም ለዚህ እንዲቀቡ ጸልያለሁ። ወንዶች እንዲቀቡ ጸልያለሁ። ሙሴን አወቅኩ ባልከው ማንነት እንደገና እንድታውቀን እጸልያለሁ። ያዕቆብ፣ ዮሐንስና ጴጥሮስ ለኢየሱስ ክርስቶስ inner circle ነበሩ ወገኖቼ። ወደዛ ነገር በኢየሱስ ስም አስገባን። እኔንም አስበኝ። አሜን።
የዮሐንስማ እንደገና ይገርማል። ያንን ሁሉ ምስጢር መቀበል፣ ልዩ ግንኙነት፣ ምስጢራዊ ግንኙነት፣ ምስጢራዊ የሆነ መስህብነት፣ በስምህ ስላወቅኩ። እንዴ፣ ከእናቱ ማህፀን ሳይኖር እኮ ነው የሚያውቀው። ሳይወለድ ሳይጸነስ ነው የሚያውቀው። ቅድም ቁጥር 12 የነበረው ነገር እዚህ ጋር ቁጥር 17 መጣ። በስምህ ስላወቅኩ፣ በፊቴ ሞገስ ስላገኘህ ጠይቀዋላ ሞገስ፣ ይህን ያልከውን ሁሉ አደርግልሃለሁ አለው። የሚገለኝ፣ አገልጋይነቴንም ክርስትናዬንም የሚፈትነኝ ይሄን ካለው በኋላ የሚጠይቀው ጥያቄ ነው። ተመልከቱ፣ የሚጠይቀው ጥያቄ አሳርፍሃለሁ፣ ከአንተ ጋር እሄዳለሁ ብሎታል። አሁን ደግሞ በስምህ አውቄሃለሁ፣ ሞገስን አግኝተሃል ካለው በኋላ ተመልከቱ ቁጥር 18፣ እርሱም እባክህ ክብርህን አሳየኝ። እግዚአብሔር ወደዚህ ሙላት ያሳድገን። ይሄን ሁሉ ተስፋ ከተቀበለ በኋላ እባክህ ክብርህን አሳየኝ፣ አንድ ጊዜ ክብርህን አሳየኝ፣ ሌላ አልፈልግም፣ በሰው መታወቅ አልፈልግም፣ በአንተ ዘንድ ነው አለው። እሱን አረገለት። እውቅና አልፈልግም፣ ልዕልና አልፈልግም፣ አንተ ብቻ እወቀኝ። አሁን ደግሞ ክብርህን አሳየኝ። እኔ አልታይ አንተ ታይ፣ እባክህ ክብርህን አሳየኝ። ይሄን የምንል ከሆነ ምዕራፍ 34 እንሄዳለን። ምዕራፍ 34 አንድ ቁጥር ላንብብና እንጨርስ። የተሰበረው ታቦት እንዴት እንደገና መጣ? የተሰበረው ጽላት እንዴት እንደገና ተገኘ? እንደገና የተገኘ ምዕራፍ 33 ባለው ጸሎት ነው። ክብር እንደገና ይምጣ። ኃይል እንደገና ይምጣ ወደ ጓዳሽ። ቅባት ወደዚህ መድረክ ይምጣ። ዝናብ ወደ አትላንታ ይምጣ። እንግዳ ምዕራፍ 33 ከ12 እስከ 18 ያለው ህልውና፣ ያለው ህይወትና ስብዕና ወደኛ ይምጣ። እግዚአብሔር ወደ ኢትዮጵያ ይመጣል። በዝላይ አይደለም፣ በእንባ ነው። በስሜታዊነት አይደለም፣ በእንባ ነው። በምጥ ነው። በጾም በጸሎት ነው። ማርያም መልካም ዕድልን መረጠች። ያንን personality በመገንባት ነው። እግዚአብሔር ቸር ነው። እንደገና ጽላቱን ሰጠ እግዚአብሔር በምዕራፍ 34። እንደገና ዝማሬ ይሰጣችኋል። እንደገና ትንቢት ይሰጣችኋል። ተወሰደብኝ የምትሉ፣ ተሰበረብኝ የምትሉ፣ ትዳሬ ተሰበረ የምትሉ እንደገና እግዚአብሔር ትዳርሽን ይሰጥሻል። ጤና ተሰበረ የምትሉ እግዚአብሔር እንደገና ጤና ይሰጣችኋል። ይሄ ቤተ ክርስቲያን የከእንደገና ክብር መገለጫ ይሆናል። ይሄ ዘመን የከእንደገና ክብር መገለጫ ይሆናል። ከእንደገና ኢየሱስ ታቦቱን ሰጠ። እኔው ምዕራፍ 34 በኢየሱስ ስም አነባለሁ፣ ቁጥር 27 እና 28። እግዚአብሔርም ሙሴን በእነዚህ ቃሎች መጠን ከአንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው። በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበር። እንጀራም አልበላም፣ ውሃም አልጠጣም። በጽላቶቹም 10ሩን የቃል ኪዳን ቃሎች ጻፈ። እንደገና በመንፈሳችሁ በቤታችሁ እግዚአብሔር ኪዳኑን ይጽፋል። የጥሪውን መንፈስ ይጽፋል። እንደገና የጆርጂያ የኢትዮጵያ ወንጌላዊት ቤተ ክርስቲያን የክብሩ መጻፊያ ትሆናለች። የእናንተ ልብ እንደገና ይጻፋል። ልጆቻችን እንደገና ዝማሬ ይጻፍባቸዋል። ምልጃ ይጻፍባቸዋል። እንደገና 40 ቀንና 40 ሌሊት። ወገኖቼ፣ ዘጸአት ምዕራፍ 33 ያለው እንባ ኢየሱስን እንደገና ገለጠው። ና ውጣ አለው። ስለወጣ አይደለም፣ በተራራው ላይ ወጥቶ ቢሆን ምንም አይመጣም። ግን ክብርህን አሳየኝ፣ እንደገና ልወቅ፣ ሞገስን ስጠኝ፣ በስሜ እወቀኝ፣ ልዩ ትውውቅ እፈልጋለሁ። እንግዳውስ ወገኖቼ ይሄ እድል የከእንደገና ጊዜ ነው። እግዚአብሔር ብዙ እድል ሰጥቶን አልተጠቀምን ሊሆን ይችላል። አሁን ግን እግዚአብሔር እጁን ዘርግቶ ኑ ይላችኋል፣ ኑ ይላችኋል፣ ነይ ይልሻል። እንጸልይ። ተቀምጠን እንደተቀመጥን በእርጋታ እንጸልያለን። ከጌታ ጋር እንነጋገር። ሜካዲያኒ በከባድ ደመና የሚመጣበት ጊዜ ነው። በከባድ ደመና የሚመጣላችሁ ጊዜ ነው። ሃሌሉያ። ፈርዛዋን ኢያቡሳውያን ይወድቃሉ። ኢየሱስ እንደገና ይመጣል። ሊጋንዲያ ካዶ ራጋ ዲና ሃያ ቲያጄኒ ዋካዱና ሃላ ባንዶሲ። እግዚአብሔር ከ10 ቀን በፊት complete complete የሆነ ሙሉ ልብስ ለብሳችሁ እግዚአብሔር አሳየ። እየጸለይኩ አሳየ። ግን ያንዳንዶቻችሁ አልታጠበም። ያንዳንዶቻችሁ መተኮስ እንደነበረበት እረዳለሁ። እና ወደ አንድ የሚያምር አዳራሽ ትገባላችሁ። ይህን ጉባኤ እያሰብኩ ስጸልይ እና መልአክ ነው የሚጠይቃችሁ። ለምን አልታጠበም? ልብሳችሁ ያምራል። ያንዳንዳችሁ ደግሞ ታጥቦ አልተተኮሰም። መተኮስ እንደነበረበት መልአኩ ይጠይቃል። እንደነበረበት እኔም አውቃለሁ። እና የብዙዎቻችሁ መልስ ጊዜ አጥቼ የሚል ነው። መቼስ ስለ ጊዜ ይህንን ራእይ ያልተናገርኩት በስልጠናው ላይ የእናንተ የወንዶች ብቻ ስላልሆነ ነው። መናገር የሚገባኝ ሰዓት አሁን ስለሆነ ነው። ወገኖቼ እግዚአብሔር እናንተንና ጊዜያችሁን ይፈልጋል።
ምንድን ነው ስትባሉ ጊዜ አጥቼ ተቻኩዬ ተጣድፌ ነው የምትሉት። እግዚአብሔር ከብኩንነት ወደ እረፍት እንዲያመጣችሁ እኔ ጸልያለሁ፣ እናንተ እንድትጸልዩ እግዚአብሔር ይፈልጋል። አሜን ትላላችሁ። በእግዚአብሔር ፊት የተገባ ልብስ፣ በልዑሉ ፊት የተገባ ቁመና፣ በልዑሉ ፊት ሙሉ የሆነ ትጥቅ። ቤካንጋዲና ላባንዲ ራጂሊ ጋዲ ዳንጋ ቶራ ካዲዳ ረባስ። የዛሬ ወር አካባቢ ስመጣ ከኢትዮጵያ 6 ሰዓት ሲቀረው አውሮፕላኑ ሊያርፍ ያንን ራእይ ካየው ከ6 ሰዓት በኋላ አውሮፕላኑ ስላረፈ ማለቴ ነው። እንደዚህ አይነት ራእይ አየሁና በአንድ በሁለት ፕሮግራሞች ላይ መስክሬያለሁ። ይህንን ራእይ ጠመንጃ ይዘው ጥይት ያልያዙ፣ ሰገባ ይዘው ሰይፍ ያልያዙ፣ ሰይፍም ሰገባም ኑሯቸው የ military ጫማ ያላደረጉ፣ military ጫማውን አድርገው ቀበቶ ያላደረጉ፣ ዝናር ያላደረጉ ሰዎችን እግዚአብሔር ያሳየኝ ነበር በቤተ ክርስቲያን ግቢ። ይሄም ይመለከተናል። የዛሬ 35 ቀን ወይም 40 ቀን በዴንቨር ጁብሊ ቤተ ክርስቲያን ይህንን መልእክት አስተላልፌያለሁ። ብዙ ክርስቲያኖች ሙሉ ትጥቅ አልታጠቁም። ብዙ ክርስቲያኖች እግዚአብሔር ሁለት ራእይን የሰጠኝ ስለ ካናዳና ስለ ሰሜን አሜሪካ ክርስቲያኖች፣ ምናልባት የካናዳውንም መናገር ካስፈለገ አገልጋዮችን ያለው ልትወልድ የተቃረበች ሴት፣ ነጭ ልብስ የለበሰች ሴት ምጥ ይዟት አዋላጆች የማውቃቸው የማላውቃቸው አገልጋዮች ከበዋት፣ ነገር ግን ምጥ ሲረዝምባት አይ ነበረ። እነዚህን ሁለት ራእዮች አሜሪካ አውሮፕላኑ ከማረፉ ከ6 ሰዓት በፊት ያየኋቸው ሁለት ራእዮች ናቸው። ስለ ካናዳም እንድትጸልዩ አደራ እሰጣለሁኝ። የኔ ሸክም አይደለም፣ የእናንተም ነው፣ የሁላችን ነው። ከዛ አሜሪካ ላይ በአንድ ቤተ ክርስቲያን ሰዎች ከበው ቅድም ያልኳችሁን ነገር አየሁ። የባለፈው ቅዳሜ የዛሬ 10 ቀን አካባቢ ማክሰኞ ወደዚህ ልሳፈር ቅዳሜውን ስለ አትላንታ ስጸልይ እግዚአብሔር ይህንን አሳየኝ። የሁላችሁም ልብስ አንድ አይነት ነው። የብዙዎቻችሁ ግን ያልተተኮሰ፣ የአንዳንዶቻችሁ ያልታጠበ፣ የአንዳንዶቻችሁ ታጥቦ ያልተተኮሰ። እግዚአብሔር መስተካከልና መቃናትን ያድርግ። ቄስ ቶሎሳ እንጋብዛለሁ። እሳቸው ይመጡና የመዝጊያ ጸሎትና የቡራኬ ጸሎት ያደርጉልናል።
ሁላችን ብድግ እንላለን። እግዚአብሔር እንደገና የሚሰራ አምላክ ነው። እንደገና የሚያቆም አምላክ ነው። ሙሴ በጣም ተናደደ በሕዝቡ ላይ። ከጌታ የተቀበለውን ጣልና ሰበረው። እግዚአብሔር ግን እንደገና ሌላ እድል ሰጠው። ወገኖቼ፣ እያንዳንዳችንን ሕይወት የሚያውቅ እግዚአብሔር ብቻ ነው። እናንተ የኔን ሕይወት አታውቁም፣ እኔ የእናንተን ሕይወት አላቅም። ነገር ግን እግዚአብሔር ያድሳል። እግዚአብሔር አዲስ ራእይን፣ አዲስ ሕይወትን፣ አዲስ መንፈስን፣ አዲስ ልብን ይሰጣል። በቤታችሁ ግፊያ ያላችሁ እግዚአብሔር እንደገና ሀ ብሎ ሊያስጀምራችሁ ይፈልጋል። እግዚአብሔር ሀ ብሎ ፍቅራችሁን ሊያድስ፣ አንድነታችሁን ሊያድስ፣ ህብረታችሁን ሊያድስ ይፈልጋል። በአምልኮ ሕይወታችን ወደ ኋላ የምንለው፣ በተለያየ መንገድ የተያዝነው የእስራኤል አምላክ እግዚአብሔር ሊያድሰን ይፈልጋል። ሊያድሰን ይፈልጋል። ይሄ የተሃድሶ ዘመን ነው። ሁላችሁ አድሰኝ በሉ። በቃ አድሰኝ ጌታዬ፣ አድሰኝ። በውስጣችን የሚመላለስ መንፈስ የእግዚአብሔር መንፈስ ነው፣ የዓለም መንፈስ ነው፣ የሥጋ መንፈስ ነው፣ የማን መንፈስ ነው? ይሄ ቁጣ፣ ይሄ ንዴት፣ ይቅር አልልም የሚል የቂም በቀል መንፈስ ከእግዚአብሔር ነው ወይስ ከማን ነው? ከእግዚአብሔር እንዳልሆነ ሁላችሁ ታውቃላችሁ። ዛሬ እኔና እናንተ ሁሉን እርግፍ አድርገን እንወጣለን። በናዝሬቱ በክርስቶስ ኢየሱስ ስም እግዚአብሔር አዲስ እድል ሰጥቶናል። አዲስ ጅማሬ፣ አዲስ ጅማሬ። እያንዳንዳችሁ እጆቻችሁን ታነሱና በጌታ ፊት አዲስ ቀን ይሁንልኝ፣ አዲስ ጅማሬ፣ አዲስ እርምጃ፣ አዲስ ምዕራፍ ይሁንልኝ ብላችሁ ጌታን ጠይቁ ወገኖቼ።
ይሄ ከጌታ ብቻ ነው። ይሄ የሰባኪ ጉዳይ አይደለ፣ የማንም ጉዳይ አይደለም። ይሄ በእኔና በእናንተ መካከል አይደለም፣ በእኔና በጌታዬ መካከል፣ በእናንተና በእያንዳንዳችሁና በአምላካችሁ መካከል። እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ልታድሰን ፈልገሃል፣ ልታስጀምረን ፈልገሃል፣ ልታሳየን ፈልገሃል። አዲስ ምዕራፍ፣ አዲስ ጅማሬ፣ አዲስ ፍቅር፣ አዲስ ምሕረት፣ አዲስ ጉልበት ልታሳየን ፈልገሃል። በናዝሬቱ በክርስቶስ ኢየሱስ ስም ይሁንልን። ለእያንዳንዳችን በክርስቶስ ኢየሱስ ስም ይሁንልን። እግዚአብሔር ሆይ ለዘላለም እስከ ዘላለም ስም የተባረከ ይሁን። እጅግ አድርገን እናመሰግናለን። እነሆ መጣን፣ አድሰን እንታድሳለን። ዳሰን ጌታውን እንዳስሳለን። ሁለመናችን ጌታ እግዚአብሔር ሆይ የታደሰ ይሁን በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ቁጭ በሉ እስኪ እንደገና ሁላችን እንቆያለን። ማናችንን አንወጣም። ቶሎ ብለን እንትን እንላለን። እነዚህ ለእግዚአብሔር ሰዎች የፍቅር ስጦታ እንሰበስባለን። እግዚአብሔር ባረከን፣ እግዚአብሔር ተናገረን። ይህንን ነገር እንዳንረሳ። አዎ እግዚአብሔር ታደሱ ነው ያለን፣ እንታደሳለን። የእስራኤል አምላክ እግዚአብሔር ባርካችሁ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።